ይመስገን። ሁለተኛ ቆሮንቶስ ምዕራፍ 10ን እናወጣና ከአንድ ጀምረን ጥቂት ቁጥሮችን አብረን እናነብና ወደ ዋናው ሐሳባችን እንገባለን። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ቁጥር 7 በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን። ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠው በስልጣናችን ከፊት ይልቅ ብመካ እንኳ አላፍርም። በመልእክቶቼ የማስደነግጣችሁ አይምሰላችሁ። መልእክቶቹስ ከባድና ኃይለኛ ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉና እንዲሁ የሚል ይህን ይቁጠረው። በሩቅ ሳለን በመልእክታችን በኩል በቃል እንዳለን በፊቱ ደግሞ ሳለን በስራ እንዲሁ ነን። በፊታችሁ ያለውን ተመልከቱ። ቁጥር 7 በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠረው። እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን። ቁጥር 7 ሃን ስታዩት በፊታችሁ ያለውን ተመልከቱ ይላል። በዚህኛው version፣ በዚህ በመደበኛው በቆየው መጽሐፍ ቅዱስ ስታዩ ለብቻዋ ገንጠል ብላ ስለ ሌላ ነገር የምታወራ ነው። ሙሉውን አሁን ባነበብኩላችሁ አውድ ውስጥ ያለች አትመስልም። እንዲሁ ዝም ብሎ ከፊታችሁ ያለውን ተመልከቱ፣ ቅርባችሁ ዙሪያችሁን አይደለም፣ ከኋላም አይደለም፣ ጎንና ጎንም አይደለም። ማየት ያለባችሁ መመልከት ያለባችሁ ከፊታችሁ ያለውን ነው የሚለውን ሐሳብ ነው እዚህ ጋር የምታሳየን። መደበኛ ትርጉሙ ግን እንዲህ አይደለም የሚለው፣ እናንተ የምትመለከቱት ውጫዊውን ነገር ብቻ ነው። ማንም የክርስቶስ በመሆኑ ቢመካ እርሱ የክርስቶስ እንደሆነ ሁሉ እኛም የክርስቶስ መሆናችንን ሊገነዘብ ይገባዋል ይላል። እናንተ የምትመለከቱት ውጫዊውን ነገር ብቻ ነው። ምክንያቱም ተያያዥነት ምን ብለውታል ጳውሎስ እንደነገረን ቅድም፣ መልእክቶቹ ኃይለኛና ከባዶች ናቸው፣ ሰውነቱ ግን ሲታይ ደካማ፣ ንግግሩም የተናቀ ነው። አንደበቴ ላይ የሚወጣውን ያነጋገር ዘዬን ብቻ ነው የምታዩት፣ ይሄ ግልጽ የሆነውን ነው የሚላቸው። እንደገናም ደግሞ እንዲህ ያለ ለዓይናችሁ የሚታይ ስጋዊ ማንነቴን ብቻ ነው የምታዩት። ጠለቅ ብላችሁ ግን መመልከት አትችሉም። እኔ ውስጥ ግን ከንግግሬም ያለፈ ከሚታየውም ስጋዬ ያለፈ ለየት ያለ ከባድ የሆነ ነገር አለ። አንዳንዶች እንደሚሉት ከዚህ ደካማ ከሚመስል ሰውነት ውስጥ የተናቀ ከሚመስል ንግግር ውስጥ የሚወጣው መልእክት ግን ከባድና ኃይለኛ ነው እንደሚሉት እንደዛ ጠለቅ ብለው ውስጤን እንደሚያዩት ሰዎች አይደለም የምታዩት አላቸው። እናንተ የምታዩት ውጫዊውን ነገር ብቻ ነው። ጠለቅ ያለውን ነገር ተመልከቱ። እንዲህ ከሚታየው አልፋችሁ ተመልከቱ። ወደ ውስጥ ግቡና እዩ። ውጫዊው ነገር ያሳስታችኋል። ምክንያቱም እኔን እንዲህ ስታዩኝ በውስጥና በውጭ መካከል ትልቅ ልዩነት አለ። ውጬን አይታችሁ ደካማ ነው ሰውነቱ እንዳላችሁ፣ ንግግሬን ሰምታችሁ የተናቀ ነው ንግግሩ እንዳላችሁ፣ ግን አንዳንዶች ደግሞ ከዚህ ከሚታይ ነገሬ ወደ ውስጥ ገብተው ሲያዩ መልእክቶቹ ከባድና ኃይለኞች ናቸው እንዳሉ፣ ይሄ የውጭው ነገር ብቻ እንዳላስቀራቸው፣ እናንተ ግን የውጭውን ነገር ብቻ የምታዩ ከሆነ miss ታደርጋላችሁ፣ ያሳስታችኋል። ውስጥና ውጪ ሁልጊዜ አንድ ስላልሆነ እኩል ስላልሆነ ይላቸዋል። እና ወይም ግልጥ የሆነውን እውነታ ብቻ ነው የምታዩት። አዎ ይሄንንም ብቻ ማየታችሁ ልክ ነው፣ የተገለጠ እውነታ ነው። ሰውነቴ ደካማ ነው፣ ስጋዬ ደካማ ነው። ምክንያቱም ጳውሎስ በብዙ መከራ አልፏል ይሄንን ወንጌል ለመስበክ በብዙ መከራ፣ በጣም በብዙ። አንዱን እንኳን ብታዩት ግርፋቱ 5 ጊዜ ለ40 አንድ ሲጎለው 39 39 በአምስት ያን ያህል ጊዜ ተገርፌያለሁ። በውስጥ መከራ፣ በውጭ መከራ፣ እንደ ሰው ከአውሬ ጋር ታግያለሁ። የመርከቡን መሰበር፣ በቀንና በሌሊት ባህር ውስጥ መቆየት፣ መራብ፣ መጦም፣ መሰደድ፣ መገፋት፣ መጨነቅ፣ መዓት ነገር የሚናገረው ነገር አለ። በእነዚህ ውስጥ ሁሉ ያለፈን ስጋ አይታችሁ ደካማ ነው ብትሉ እውነት ነው፣ ደካማ ነኝ፣ ልክ ናችሁ። ይሄ የሚታየው እውነታ ነው። ግን ውስጤ እንደዛ አይደለም፣ እንደዛ አይደለም። ይሄንን በዚህ ካየን በሌላው version በቅድሙም ስንመጣ በፊታችሁ ያለውን ምን በሉ ይላል፣ ተመልከቱ።
ውስኖች አትሁኑ። ይህንን ባለፈው ጌታ ሲሰጠን በዛሬና በነገ ላይ ባለ ተመርኩዞ ነው የሰጠን። ቅድም እንዳለው የተገለጠውን ለስጋ ዓይናችሁ የሚታይ ትሰሙ የምትረዱት የምታውቁትን ልክ እንደዛው ዛሬን ብቻ የምትመለከቱ አትሁኑ። ነገን በስም እናውቀዋለን በደፈናው፣ ነገ ውስጥ ግን ምን እንዳለ አናውቅም። ግን ሚለን ምንድን ነው? ነገን በውስጡ ያለውን ለመመልከት ሞክሩ፣ ተመልከቱት። ያልተገለጠውን ነገ ውስጥ የተቀመጠውን ታላቅ ነገር ተመልከቱ። ከፊታችሁ የሚጠብቃችሁን የተሻለውን ነገር ተመልከቱ። በዛሬና በነገ መካከል እንዲሁ በቀን እንኳን በዕለት እንኳን ልዩነት እንዳለ በዛሬና በነገ መካከል ትልቅ ልዩነት አለ። ትልቅ ልዩነት አለ እና ከፊታችሁ ያለውን የተሻለውን ነገር ምን በሉ ተመልከቱ። ነገን በዛሬ አትለኩት። ዛሬ የምታልፉበት የማይመች ሊሆን ይችላል። ነገም ያ ይሆናል ብላችሁ አታስቡ። ዛሬ በድካም ያላችሁ ነገ ያም ይቀጥላል ብላችሁ አታስቡ። ዛሬ ግራ በመጋባት ውስጥ በጭንቀት ውስጥ ያላችሁ ነገ ያም ይቀጥላል ብላችሁ አታስቡ። ነገ ላይ የተሻለውን ተመልከቱ፣ የበረታውን ተመልከቱ። እግዚአብሔር በውስጣ ለእናንተ ያዘጋጀውን ተመልከቱ። የዛሬ ሰዎች ብቻ አትሁኑ። አዎ ዛሬ ላይ ያላችሁ ሰዎች ዛሬን ነው የምትኖሩት፣ ግን ዛሬ ለነገ አቀባይ ነው የሚቀበላችሁ። ነገ ላይ ያለውን ትልቅ ነገር ተመልከቱ። ዛሬ ላይ ብቻ ያለውን የምታዩ ከሆነ ውስኖች ትሆናላችሁ። ዛሬ ላይ ብቻ ያለውን የምትመለከቱ ከሆነ ነገ ላይ የምታዩት ከሌለ ለነገ በነገ ልክ የሚመጥን ዝግጅት አይኖራችሁም። ሕይወት ዛሬ ብቻ ነው የሚሆንባችሁ። ኑሮ ዛሬ ብቻ ነው የሚሆንባችሁ። ከዛሬ ያለፈ፣ ከዛሬ የተሻለ፣ ከዛሬ የዘለለ እውቀት አይኖራችሁም። ስለዚህ ከፊታችሁ ያለውን የተሻለውን ነገር ተመልከቱ። ርዕሳችንም እሱ ነው። ከፊታችሁ ያለውን የተሻለውን ነገር ተመልከቱ። ምን አይነት ሰው ነው ከፊቱ ያለውን የተሻለውን መመልከት የሚችል? ምን አይነት ሰው ነው? እንዴት አይነት ሰው ነው? ሰው ሁሉ ዛሬን አይቶ ዛሬን ይኖራል። ለሰው ሁሉ ዛሬ የተገለጠ ነው። ሰው ሁሉ ዛሬን መግለጥ ማብራራት ይችላል። ከዛሬ ጋር ግንኙነት አለው። ዛሬ ላይ ሆኖ ግን ያልተገለጠን ነገን ማየት ይቻላል ወይ? ምንስ አይነት ሰው ነው ዛሬ ላይ ሆኖ ነገ ላይ ያውም የተሻለን የዛሬውን ድካም ሳይደግመው የዛሬውም ውድቀት ሳይደግመው የተሻለ ማንነት እያየ ለዛ ራሱን የሚያዘጋጅ ምን አይነት ሰው ነው? ይቻላል ወይ? ይቻላል ወይ? ማየት ይቻላል ወይ? ነገን መመልከት ይቻላል ወይ? ነገን? አዎ ይቻላል። የዛሬም አይን እንዳለ የነገም አይን አለ። ነገ ላይ የምናይበትን አይን ካገኘን ነገን በደንብ እናየዋለን። ነገን የሚያይ ሰው ተስፋ ያለው ሰው ነው። በተስፋ ማየት የሚችል ሰው፣ የተስፋ እይታ ያለው ሰው ነገን ምን ይለዋል? ያየዋል። ተስፋ የነገ ብርሃን ነው። ያለ ተስፋ ነገ ሊታይ አይችልም። ተስፋ የነገ ምንድን ነው? ብርሃን ነው። እንዲሁም ደግሞ ነገ ያለው ተስፋ ውስጥ ነው። የነገ ማደሪያ ተስፋ ነው። የነገ መኖሪያ ተስፋ ነው። የነገ መገለጫ ተስፋ ነው። የነገም ብርሃን ተስፋ ነው። በተስፋ ብርሃን የሚያይ ነገን በደንብ ያያታል፣ በደንብ ይመለከታታል። ተስፋ የሌለው ሰው ነገን አያይም፣ አይመለከተውም። ጨለማ ነው፣ blurred ነው፣ abstract ነው የሚሆንበት። ነገን አያየውም። ምክንያቱም ነገ የሚታየው በምን ብርሃን ነው? በተስፋ ብርሃን ነው። አንዳንድ ጊዜ ሰዎች ተስፋ ይቆርጣሉ። ዛሬ ላይ በገጠማቸው ነገር ተስፋ ይቆርጡና ሞክረው ሞክረው ከአቅማቸው በላይ ሲሆን አንዳንዶችም suicide ያደርጋሉ፣ ራሳቸውን ያጠፋሉ። ሕይወት ትቋረጣለች፣ አትቀጥልም። የገጠማቸው ትልቅ መሆኑ ብቻ ሳይሆን ወደዛ ውስጥ የሚያስገባቸው ነገን የማየት አቅም ሲያጡ ነው፣ ተስፋ ሲቆርጡ ነው። የሰማችሁ ነው። ማንም ሰው ራሱን ጠልቶ ራሱን የሚያጠፋ ያጠፋ በዚህ ዓለም ላይ የለም። ማንም ሰው ራሱን ስለማይወድ አይደለም፣ ይልቁንም ራሱን ስለሚወድ ነው። ይሄ ነገር በእኔ ላይ ሲሆን ከማይ አልችለውም፣ አልፈልገውም፣ ይሄ በእኔ ላይ እንዲፈጸም ከዚህም ደግሞ መውጣት አልችልም ሲል ነገ ከዚህ የተሻለ ሕይወት መታየት ሲያቅተው ከዚህ ውስጥ ሲወጣና ሌላ ዓለም ውስጥ ነገ ራሱን ማየት ሲያቅተው ተስፋ ሲቆርጥ ያን ጊዜ በራሱ ላይ መጥፎ እርምጃ ይወስዳል። ለካ ሕይወት የምትቀጥለውም የምትቋረጠውም በተስፋ ነው። ተስፋ ሲቀጥል ሕይወት ትቀጥላለች። ተስፋ ከተቋረጠ ሕይወት ይቋረጣል። የሕይወት ጉዞን አንቀሳቃሽ አስጓዥም አድራሽም ነገ ላይ ተስፋ ነው። ተስፋ በሌለበት ማንም ሰው ነገን በግልጽ አይቶ ባየው ልክ ራሱን ዛሬ ላይ አዘጋጅቶ አብቅቶ ራሱን ወደ ነገ ማሻገርና ነገ ላይ የተገለጠለትን ለመኖር አቅም የለውም። ምን ከሌለ? ተስፋ ከሌለ። ብዙዎቻችን ስለ ተስፋ ያለን ግምት የተሳሳተ ነው፣ ወይም ደግሞ የምንሰጠው ዋጋ ዝቅተኛ ነው። ብዙውን ጊዜ እግዚአብሔር በቃልም በአገልጋዮችም የተስፋ ቃል ይሰጠናል። አንዳንድ ሰዎች ተስፋ ስልችት እንዳላቸው ይናገራሉ። እኔ አሁንስ ደከመኝ፣ የተስፋ ኑሮ ሰለቸኝ፣ እኔ አሁን በቃ እግዚአብሔር አድርጎት እንዳይ ነው የምፈልገው እንጂ እንዲናገር እኔ የተነገረኝ ይበቃኛል። ያንን እንኳን በሆንኩ፣ ያንን እንኳን ባደረገልኝ። እኔ አሁን ተስፋ አይደለም የሚያስፈልገኝ፣ እኔ የተነገረኝ ሲሆን ነው። ልንገራችሁ፣ ያለ ተስፋ እግዚአብሔር ተስፋን ሳይሰጥ ምንም ነገር መጀመሪያ ሊያደርግ የሚያደርገው ሁሉ የሚያደርገው ምንን ተከትሎ ነው? ተስፋን ተከትሎ። ተስፋ በሌለበት ድርጊት የለም። ልብ በሉ። እንደውም እንደዚህ ነው አይደል የሚለው አንደኛ ቆሮንቶስ ምዕራፍ 13 መጨረሻው ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ከጽኑዎች አንዱ ምንድን ነው ማለት ነው? ተስፋ ነው። ተስፋ የዛሬ አይደለም። ተስፋ የመቼ ነው? የነገ ነው። ነገ ላይ ልትሆኑ ያላችሁን ትክክለኛ ስዕል፣ በአካል ግን ያልተገለጠ እውነት የሆነን ነገር የራስ አድርጋችሁ ማየት መመልከት ማለት ነው። በተስፋ ነገን ስትመለከቱ ውሸት አይደለም ተስፋ፣ ቅዠት አይደለም ተስፋ። ተስፋ ሊሆን የሚችል ወይም ላይሆን የሚችል ተብሎ የሚገመት አይደለም። ተስፋ ወደፊት ሊሆን ላለ ነገር፣ ለሚፈጸም ነገር በአካል ያልተገለጠ ግን በመንፈሳዊው ዓለም እውን የሆነ እውነታ ያለው። አንድ ነገር ልንገራችሁ፣ ተስፋ ከሌላችሁ እምነት አይጠቅማችሁም። በደንብ ስሙኝ። ምክንያቱም ተስፋ ያደረጋችሁትን ነው እምነት የሚያስጨብጣችሁ። ዕብራውያን ምዕራፍ 11 ቁጥር 1ን በደንብ ስሙኝ። እምነትም ተስፋ ያደረግነውን ነገር የሚያስረግጥ፣ ምን ያደረግነውን? ተስፋ ያደረግነውን ነገር የሚያስረግጥ፣ የሌለውንም ነገር እንዳለ አድርጎ የሚያስረዳ ነው ይላል። ተስፋ ያደረጋችሁት ነገር አሁን ላይ የምታዩት አይደለም፣ የሚታይ አይደለም፣ የሌለ ነው። በአካል ቦታ አልያዘም፣ ቅርጽ የለውም። የምትቆጥሩት፣ የምትጨብጡት፣ የምትነኩት፣ የምትዳስሱት አይደለም። ግን እምነት ያን ተስፋ ያደረጋችሁት የማይታየውን ነገር እንዳለ አድርጎ ምን ይላችኋል? ያስረዳችኋል። እምነት ራሱ የሚያረጋግጥልን ተስፋ ያደረግነውን ነገር ነው። ተስፋ ያደረግነው ነገር ከሌለ እምነት የሚያረጋግጠው የለም። ተስፋ ያደረግነው ነገር ከሌለ እምነት የሚያስረዳን ነገር የለም። እምነት የሚያረጋግጥልን ነገር ከሌለ ስለ ነገ ማናችንም ቢሆን ግልጽ የሆነ እይታ የለንም፣ መረዳት የለንም። ለምንድን ነው ተማሪዎች ተግታችሁ የምትማሩት? ለምንድን ነው የምታጠኑት? ዛሬ ላይ እንበል 12ኛ ማትሪክ የምትወስዱት ተማሪዎች ብትኖሩ ትልቅ ዝግጅት እያደረጋችሁ ነው። ለመቼ? ለነገ አደል እንዴ? ለነገ። ነገ ምን ለመሆን? በጥሩ ውጤት ለመመረቅ፣ የተሻለ የትምህርት ተቋም ለመግባት፣ ከዛም በጥሩ ውጤት ለመመረቅ፣ ስራ ወይም ቀጣይ ትምህርት እንዲኖራችሁ ይህንን ሁሉ አሁን የምትዘረዝሩትን አይታችሁታል። ግን እርግጠኞች ናችሁ። አንዳንድ ሰውም እንደውም ትናንትና በደንብ እንደተጋ ስለሚያቅ፣ በደንብ እንደሰራ ስለሚያቅ፣ እንደሚያልፍ እርግጠኛ ስለሆነ ባልተገለጠ ነገው ላይ ዛሬ በሚመጣው ውጤት ደስተኛ አይሆንም። ለምን? የሚያውቀው ትጋት አለ፣ የሚያውቀው ጥረት አለ፣ የሚያውቀው እውቀት አለ፣ የሚያውቀው ብቃት አለ። አያችሁ፣ ሁላችንም ጋር ስንመጣ ተስፋ አድርገን ነው የምንኖረው። የምንኖረው በተስፋ ነው። በእያንዳንድ መስሪያ ቤት አላችሁ ተቀጥራችሁ የወር ደሞዝተኛ የሆናችሁ ሰዎች ገና ወሯን ስትጀምሩ 30 ቀኑን አልፋችሁ ምናችሁን ታስባላችሁ? ደሞዛችሁን ታስባላችሁ። ገና እጃችሁ ባልገባ ደሞዝ ብትንትን አድርጋችሁ ይሄ ለዚህ፣ ይሄ ለዚያ፣ ይሄ ለዚህ፣ ይሄ ለዚያ፣ ይሄ ለዚህ እርግጠኞች ናችሁ፣ ተዘጋጅታችኋል። ደሞዝ ደርሶ ክፍያው እጃችሁ ላይ ሲገባ ግር አይላችሁም። ትናንት ባቀዳችሁት ልክ ታወጡታላችሁ። ዛሬ ላይ ስታቅዱ ትናንት ላይ ምን ባደረጋችሁት ነው? ተስፋ ባደረጋችሁት ነው። በዚህ እናደርጋለሁ፣ በዚህ እናደርጋለሁ፣ በዚህ እናደርጋለሁ አምናችኋል። ዛሬ ግን ለእምነታችሁ ጉልበት የሰጠ፣ ለእምነታችሁ እርግጠኛ ያደረገ፣ ለእምነታችሁ ያስረዳችሁ ምንድን ነው? ተስፋ ነው። ተስፋችሁ የነገ በራችሁ ነው። በነገ ላይ በአንድ አቅጣጫ አንድ ሰው ተስፋ ካለው ሕይወቱ አቅጣጫ ይዛለች፣ መስመር ይዛለች። ግራ አይጋባም፣ አይባክንም። በጣም የተስፋ ስንቀኞች ልትሆኑ ይገባል። ተስፋ ሊኖራችሁ ይገባል። በተስፋ ደስ ሊላችሁ ይገባል። ምን የተሻለ ነገር ይኖራል? እኔ ምንም መልካም ነገር አልጠብቅም የሚል ሰው ይበዛል አሁን። በእርግጥ ነገ ላይ የሚሆነውን ግን አይቶታል? ያውቃል? አያውቅም። ልብ በሉ። ልክ እንደዚህ ማለት ነው። መክብብ ምዕራፍ 11ን ስታነቡት እንደዚህ ይላል፣ አጥንት በእርጉዝ ሆድ ውስጥ እንዴት እንደሚዋደድ እንደማታውቁ እንዲሁ የእግዚአብሔርን ሥራ አታውቁትም። አንዲት ሴት ከጸነሰች በኋላ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር እንደዛ ከደረሰች በኋላ እርጉዝ ነኝ፣ ልጇ አድጓል፣ ወንድ ነው ወይ ሴት ነው፣ ጥሩ ጥሩ ምርመራ ስላለ ይገልጻል፣ ይናገራል። ግን እግር መቼ እንደበቀለ፣ እጅ መቼ እንደበቀለ፣ ጥፍር መቼ እንደበቀለ፣ የአካል ክፍሎች መቼ እንደተገጣጠሙ ልታቀው አትችልም። በፍጹም አትችልም። ግን ሁሉ ነገር ያለው ልጅ እንደምትወልድ ግን ምን አላት? ተስፋ አላት። የሰማችሁ ነው። ምን አላት? ተስፋ አላት። የምታቅፈው ነገ ላይ ምን ያደረገችውን ነው? ተስፋ ያደረገችውን። ልክ እንዲሁ በመንፈሳዊውም ዓለም እንዲህ ቁጭ ብለን መንፈሳዊ ሰዎች ሆነን ዛሬ የገጠመንን ብቻ እሱን ተቀብለን እሱን ነዋሪ ብቻ መሆን የለብንም። ዛሬ ላይ ሆነን ምን ማድረግ አለብን? ተስፋ ማድረግ መቻል አለብን። ተስፋ ካደረግን በአንድ አቅጣጫ ነገ ላይ እኛ ገብተናል። ጌታ ስሙ ይባረክ። አሜን። የነገ ማደሪያ ተስፋ ነው በሉ። አሁን ነገ ለእያንዳንዳችን ምንድን ነች? እውነት ነች? ተስፋ ነች? እውነትም ተስፋም ነች። ጌታ ስሙ ይባረክ። ተስፋችሁ አይያዝባችሁ፣ ተስፋችሁ አይወሰንባችሁ። ዛሬ የምታዩት ነገር የነገ ላይ ተስፋ ያደረጋችሁትን ነገር አያስጥልባችሁ። አንዳንድ ጊዜ ተስፋ ለአንዳንድ ሰው ቀላል ነው፣ ተራ ነገር ነው። ለእግዚአብሔር ግን እንደሱ አይደለም። ተስፋን እግዚአብሔር በሚያይበት ልክ ልናየው ይገባል። እሱ በሚመለከትበት ልክ ልንመለከተው ይገባል። ለእናንተ ማስባትን ሐሳብ ኤርምያስ 29:11፣ ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያለው ነገር እንጂ የክፉ ነገር አይደለም። ምንና ምን ያለው? አየህ፣ ተስፋ ምን አለው ማለት ነው? ፍጻሜ አለው። ተስፋ በመንፈሳዊው ዓለም ተሰርቶ ያለቀ ነው። ነገ ላይ ነገ ተስፋ ያደረጋችሁት ነገር ለነገ እንደ showroom ነው፣ ማሳያ ነው። ያለቀው ግን መቼ ነው? ተስፋ ያደረጋችሁት ጊዜ። ልክ እንዲህ ማለት ነው። እግዚአብሔር አምላክ ዘፍጥረት 1 ላይ ቁጥር 26 ላይ ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር ይልና በመልኩም በምሳሌውም አድርጎ ፈጠራቸው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ በአየር ላይ ያለው በምድር ያለው በባህር ያለውን ሁሉ ምን በሉት ግዙት ብሎ ባረካቸው ይላል። ሰዎቹ ግን የሉም እኮ አታዩአቸው። ዘፍጥረት 1 ላይ የሉ። ያሉት የት ነው? ዘፍጥረት 2 ላይ። ዘፍጥረት 2 ላይ ሰውንም ይላል አይደል? እንደገና ከአፈር ምን አደረገው ይላል? አበጀው። የትኛውን ሰው ነው አሁን ያመጣው? ዛጋ ሐሳብ ውስጥ የነበረውን ተስፋ የሚመስለውን ሰው። ጌታ ስሙ ይባረክ። ምክንያቱም እኔ ለእናንተ የማስባት ሐሳብ አለ ፍጻሜና ምን ያለው ነው አለ? ተስፋ ያለው፣ ተስፋና ፍጻሜ ያለው። ምክንያቱም ተስፋ ምን ውስጥ ነው ያለው? ሐሳብ ውስጥ ነው። የምታስበውን ተስፋ ታደርገዋለህ። ስዕልህን ተስፋ ታደርገዋለህ። ደግሞም እዛው ዘፍጥረት 11:6 ላይ እግዚአብሔር እንዲህ ይላል፣ ሰው ያሰበውን ከማድረግ አይከለከልም አለ። ሰው ያሰበውን ከማድረግ አይከለከልም። የጊዜ ጉዳይ ብቻ ነው። ያሰበውን ከማድረግ አይከለከልም። እንደውም እሱን አለፈና ምሳሌ 23:7 ላይ እንደዚህ አለ፣ ሰው በልቡ እንዳሰበ እንደዛው ነው። ተስፋ ያለው ምን ውስጥ ነው? ሐሳብ ውስጥ ነው። የተስፋ ቤት ሐሳብ ነው። የነገ ቤት ደግሞ ምንድን ነው? ተስፋ ነው። ተከታታይነት ያለው። ስለዚህ ዛሬ ላይ በምታየው ከምትቆም ዛሬ የምታየውን እያየህ ዛሬን አልፈህ ደግሞ በተስፋ ምን ማለት ማሰብ፣ መሳል፣ ማየት። እነግራችኋለሁ፣ በምንም ውስጥ ሁኑ፣ የእናንተ ሕይወት ዛሬ ላይ ባለ አይደመደምም። ነገ የተሻላል። አሜን። ነገ የተሻላል። አይናችሁን ከዚህ እንድታነሱ ይፈልጋል እግዚአብሔር። ከዚህ ውስጥ እንድትወጡ ይፈልጋል እግዚአብሔር። ማንም ሰው በተስፋ አይን ነገን ያየ ሰው ዛሬ ላይ ሆኖ ዛሬ በነፍሱ ላይ ከሚደርስበት ጫና ራሱን ያላቅቃል። ከሐዘን ራሱን ያላቅቃል። ለምን? ነገ የተሻለ ነው። ልብ በሉ፣ ነገስት ላይ ብዙ ጊዜ የምንጠቀመው ቃል ነው፣ የምንወደው ቃል ነው። እንደ ዛሬ ረሃብ ነው ቀጣይነት ይዞ የመጣ፣ የሚበላ የለም። የአህያ ጭንቅላት ይበላል፣ የዶሮ ኩስ እየተበላ ነው፣ የእርግብ ኩስ እየተበላ ነው። ነብዩ ግን እንደ ሌላ አይደለም። አይኑ የተስፋ አይኑ ነገ ላይ በደንብ የሚያይ ነው። በዚህ መሃል መጣና እንደዚህ አለ፣ ነገ በዚህን ጊዜ መልካም ዱቄት ይሰፈራል አለ። ምን ይሰፈራል? እህል ተዘርቷል፣ ማሳ ላይ አለ፣ ታጭዷል፣ ነዶ ሆኖ ተሰብስቧል፣ ተወቅቷል፣ ወፍጮ ቤት ገብቷል፣ ዱቄት ሆኗል። ምንም እኮ የለም። ሰውየው የሚያወራው ዛሬ ረሃብ ነው። ረሃብ ውስጥ ሆኖ ተመልከት። አይበላም እንዴ ነብዩ? አይጠጣም እንዴ ነብዩ? ህዝቡ ብቻ ነው እንዴ affected የሆነው በረሃብ? እሱ ጋር አልደረሰም እንዴ? ደርሷል። ግን እንደ ህዝቡ በቃ ማለቃችን ነው የሚል አመለካከት የለውም። በዚሁ ነው ነገም የሚቀጥለው የሚል አመለካከት የለውም። ምንም እንኳን ረሃቡ ከትናንት የተሻገረ ቢሆንም ዛሬ ላይ ግን ሌላ ነገር ማየት ጀመረ ሰውየው። አይቀጥልም አለ። ነገ በዚህን ጊዜ አለ መልካም ዱቄት ይሰፈራል። ጌታ ስሙ ይባረክ። አብሮት ያለ የሚሰማው ሰው ሰማና ስጋዊኛ ማሰብ ጀመረ። ያልከውስ ባልከፋ፣ ግን ይሄ የምትለው ለመሆን የሰማይ መስኮት እንኳን ቢከፈት ሊሆን እንዴት ይችላል? የሰማይ በምድር አይታሰብም። ዱቄት ነገ ላይ ዱቄት ማግኘት በምድር አይታሰብም። የሰማይ መስኮት እንኳን ቢከፈት ይሄ ሊሆን አይችልም፣ አይችልም፣ አይችልም። ለምን አያይም? ነገርኳችሁ። የነገ ተስፋ የነገ ምንድን ነው ብያችኋለሁ? ብርሃን ነው። በተስፋ እይታ ካያችሁት ነገ ላይ ሊሆን ያለውን ታውታላችሁ፣ ታቁታላችሁ። ይታያል። ሰውየው አየው። ሲያየው መልካም ዱቄት እየተሰፈረ ነው ያየው። ይሄ ደግሞ አላየም። ሁለቱም ልክ ናቸው። ሁለቱም እንደ እምነታቸው፣ እንደ ተስፋቸው፣ እንደ እይታቸው ነው የሆኑት። እንዴት ሊሆን ይችላል? ምክንያቱም የሚያውቀው እሱ process ነው። መዘራት አለበት፣ መብቀል አለበት፣ መታጨድ አለበት፣ መወቃት አለበት፣ መፈጨት አለበት፣ ዱቄት ሆኖ መምጣት አለበት። ሊሆን አይችልም አለ። ከዛ ነገረው።
እርግጠኛ እንደሆነ በዚህ ነው የምታውቁት። በዓይንህ ብቻ ትመለከታለህ፣ ግን ምን አትለውም አለው፣ አትቀምሰውም። አየህ፣ ለዚህ ሰውዬ ይሄ ተስፋ ለሚናገረው ሰው ነገ ላይ የሚገለጠው ነገር ምንድን ነው ማለት ነው? እውነት ነው። እስቲ እውነት ነው በሉ። አየህ፣ ቅዠት አይደለም። ለዛኛው ግን ቅዠት ነው የመሰለው። አየህ፣ ዛሬ ላይ ምንም ውስጥ ሁን፣ ከጎንህ ያለው ምንም ይበል፣ አብሮህ የሚኖር፣ አብሮህ የሚበላ፣ አብሮህ የሚጠጣ ምንም ይበል፣ አንተ ግን የተሻለውን እይና ተናገር። በተሻለው ተስፋ አድርግ። ስዕልህን ቀይረው። እግዚአብሔር ነው ያለው፣ ሰው ያሰበውን ከማድረግ አይከለከልም ብሏል። ከዛ ያቺ ነገ መጣች። ስትመጣ ሁለቱም አብረው ነው ያሉት። ዱቄት ተገኘ ተብሎ ሰው ሁሉ ግር ብሎ ሲሄድ በር ላይ የነበረውን ሰውዬ ምን አለው? ረጋገጡና ገደሉት። ምን ተብሎ ነበር ሰውየው? ታየዋለህ ግን ምን አትለውም፣ አትቀምሰውም። በዓይንህ ታየዋለህ ግን ምን አትልም፣ አትቀምሰውም። ይህ ተስፈኛ በሌላ ሰው ሕይወት እንኳን እድል ላይ የመወሰን አቅም አለው። የማየት አቅም አለው። የመናገር ጉልበት አለው። የተናገረው ነገር ይሆናል። ለምን በራሳችን ላይ አንናገርም? እስቲ የኔ ነገር በሉ፣ ከዛሬ ነገ ይሻላል በሉ ባካችሁ። ሕይወቴ እንደ ዛሬ አይቀጥልም። ኑሮዬ እንደ ዛሬ አይቀጥልም። አመለካከቴ እንደ ዛሬ አይቀጥልም። በተስፋ ደስ ይበላችሁ። እዩ በተስፋ የተሻለውን፣ ተመልከቱ በተስፋ የተሻለውን፣ አስቡ በተስፋ የተሻለውን፣ ተዘጋጁ በተስፋ የተሻለውን። የእግዚአብሔር ቃል እንደሚናገር የልብ መዘጋጀት ከሰው ነው ይላል። የምላስ መልስ ግን ከማን ነው? ከእግዚአብሔር ዘንድ ነው ይላል። አንተ አስብ፣ አንተ ሳለው፣ አንተ አቅደው፣ እግዚአብሔር ያደርጋል፣ መልስ ይሰጥሃል። አሜን አላችሁ? እስቲ የተሻለ አስባለሁ በሉ፣ የተሻለ አያለሁ በሉ። እንዴት ነው ነገሩ? ተስፋ እንኳን ያለው አይመስልም ይላሉ ሰዎች። ሰው ይታመማል። እንዴት ነው ዛሬ ላይ? ደህና ነው፣ ምንም አይል፣ ትንሽ ይቀማምሳል። ነገ ላይ ጠንከር ይላል። እንዴት ነው? አይ እኔ እንጃ። ተነገ ወዲያ ላይ በጣም ሲጠነክር ምን ያለው አይመስለኝም። Already ምን ብለውታል? ገድለውታል። እዛ ጋር ሲደርሱ ሰውየው ሳይሞት እድር እድር ይዘጋጃሉ። እየሰማችሁ ነው። ሰውየው እኮ አለ። ነገርኳችሁ እኮ። ተስፋ ከተቋረጠ ህይወት ይቋረጣል። ተስፋ ከቀጠለ ህይወት ይቀጥላል። የተስፋ ጉልበት ይግባን። የተስፋ አቅም ይግባን። የተስፋ ኃይል ይግባን። አሜን አላችሁ። በቃ ቤት ማዘገጃጀት ይጀምራሉ። ምን ማስተካከል፣ ማጸዳዳት፣ ምኑ በቃ እድሩ ምኑ። ሰውየው እኮ በምንድን ነው አልሞተም። ቢነሳስ አይነሳም? አደለም የሞት ጫፍ ላይ ከሞት የተነሱ የሉም? አሉ እኮ፣ አሉ እኮ። ልንገራችሁ፣ በእግዚአብሔር እስከ መጨረሻ ተስፋ አይቆረጥም። እግዚአብሔር ይችላል። አሜን ይችላል። ዛሬ የሚታየውን ነገር እግዚአብሔር ነገ መቀየር ይችላል። መቀየር ይችላል። እስቲ ይቻላል በሉ። ዛሬ ላይ በምታዩት በልጆቻችሁ አንዳንድ ወጣ ያለ ባህሪ ተስፋ እንዳትቆርጡ። ብቻ ሊሆን የምትፈልጉትን ተናገሩ። ስራችሁ ላይ መጥፎ ነገር አትናገሩ። ስራ እንዴት ነው? ምን ያው ጊዜው እንዲህ ተበላሽቶ፣ እንዲህ ተበላሽቶ፣ እንዲህ ተበላሽቶ፣ ምን በዚህ ውስጥ ምን ማለት ነው? የዛም መበላሸት፣ የዛም መበላሸት፣ የዛም መበላሸት ስራዬን ምን ብሎታል እያሉ ነው። አበላሽቶታል፣ ተበላሽቷል። ተስፋ አልቆርጥም በሉ። ተስፋዬ በሉ የነገ ብርሃኔ ነው። ወደ ነገ የምሻገርበት ነው። ህይወት የሚቀጥልበት ነው። የተስፋ በሬ አልዘጋም፣ አላዘጋም። የተስፋ መንገዴን አላቋርጥም። መጽሐፍ ቅዱስ ላይ እግዚአብሔር ተስፋ ቆረጠ የሚል አይታችኋል? የለም። እርሱ ይላል ቅጥቅጥ ሸምበቆን አይሰብርም፣ የምትጨስ ጧፍን አያጠፋም። ቅጥቅጥ ሸምበቆ ማንም ሰው ቢያገኝ እመረኮዝበታለሁ ብሎ ተስፋ አድርጎ አይሄድም፣ አያነሳውም፣ ወይ ለእሳት ካልሆነ በስተቀር፣ ሊያቃጥለው ካልሆነ በስተቀር። ጌታ ግን እንዲህ በቃ ድክም ብሎ ሁኔታም ኃጢአትም ክፉም ምንም ምንም ያደከመውን እጁ ሲያገኝ ይሄማ ዋጋ የለውም ብሎ አይጥልም፣ ይጠግነዋል። አሜን፣ ይጠግነዋል። ተስፋ የማይቆርጥ፣ ባገኘው ባየው በተመለከተው በተረዳው ባወቀው እውነታ ተስፋ የማይቆርጥ አምላክ እንደሆነ ነው እዛ ጋር የሚናገር። የሚጨስ ጧፍን ምን አይልም፣ አያጠፋም። ጧፍ መቼ ነው የሚጨሰው? ነዶ ነዶ ምን ሲል ሲያልቅ፣ በቃ አለቀ አይደል? እጃቸው ላይ የምትቆየው እስከ ነደደች ድረስ ነው ጧፍ። ልክ ስታልቅ ብሎ ያችኑ የምትጨሰዋን አጥፍቶ ሌላ ነገር እንዳትፈጥር ትጣላለች። ጌታ አያደርግም። የሚጨስ ጧፍን ምን አይልም፣ አያጠፋም፣ ያድሳል የሚለውን ነው፣ ይጨምራል። ጌታ ስሙ ይባረክ። አሜን አላችሁ? እስቲ ፈጽሞ ተስፋ አልቆርጥም በሉ። የተስፋ እይታ ያለው ሰው ነው አንደኛው። ተስፋ ነገን ማየት የሚችል የተስፋ እይታ ያለው ሰው። በዚህ አይን ማንም ሊያይ፣ በእምነትም አይን ልታዩት አትችሉም። እምነት የመቼ ነው? የዛሬ ነው፣ የአሁን ነው። ተስፋ የመቼ ነው? የነገ ነው። እምነት ግን የነገን ያስጨብጥሃል። ምን ሲኖር? ተስፋ ሲኖር። ተስፋ ከተበላሸ እምነት የሚያስጨብጥህ ነገር የለም።
ምክንያቱም እምነትም ተስፋ ያደረግነውን ነገር ምን የሚል ነው? የሚያስረግጥ፣ የሌለውንም ነገር እንዳለ አድርጎ የሚያስረዳ፣ የሚያሳይ ነው። ለካ እምነት የሚሰራው ማንን ተከትሎ ነው? ተስፋን ተከትሎ ነው። በደንብ ስሙ። የታመሙ ሰዎች ይመጣሉ church። ምን አድርገው ነው የሚመጡት? ከዛስ አምነው። ምንን ነው ተስፋ የሚያደርጉት? መዳንን አደል? መፈወስን፣ ጤና ማግኘትን ነው ተስፋ አድርገው የሚመጡት። Still በምን ውስጥ ናቸው? በህመም ውስጥ ናቸው። ቢመረመሩም አሞኛል የሚሉት ነገር ይገኛል አለ። ሰውነታቸው ይነግራቸዋል፣ ሕክምናው ይነግራቸዋል፣ ሁሉን አለ፣ ህመሙ አለ። እዛ ውስጥ ግን ምንድነው ተስፋ የሚያደርጉት? ፈውስን፣ መዳንን ተስፋ ያደርጋሉ። እዚህ ጋር መጥተው ሲጸለይ እመን ይባላል። ያ ተስፋ ያደረግከውን ምን ትለዋለህ? ትጨብጠዋለህ። ልክ ግን ተስፋ ማድረግን ቆርጠው በቃ እኔ አልድንም፣ እነከሌም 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 እነከሊትም በዚሁ ነው የሞቱት፣ ይሄ ገዳይ ነው፣ መድኃኒት አልባ ነው ብለው ተስፋ ቆርጠው ከመጡ እምነት ምን ያስጨብጣቸዋል? ምንም። ለካ ለእምነት ጉልበት የሚሰጠው ምንድን ነው? ተስፋ ነው። እስቲ ተስፋ ነው በሉ። እሺ ቆይ አንድ በየቤቱ ያለውን ልንገራችሁ። ድፎ ዳቦ፣ ድፎ ዳቦ፣ ድፎ ዳቦን ድፎ ዳቦ ያሰኘው ሂደቱ ነው። ወደ ኋላ ብትመጡ ስንዴ ነው። Still ድፎው የምንድን ነው? የስንዴ ነው። መሀል ላይ ብትገቡ ምንድን ነው? ዱቄት ነው። Still ምንድን ነው? ዳቦ ነው። ከዱቄቱ እልፍ ብትሉ ምንድን ነው? ሊጥ ነው አደል? ልብ በሉ እንግዲህ ስንዴውን አስፈጫችሁ ዱቄት ይዛችኋል። ሊጥ ሆነ። አንድ ነገር ተስፋ ታደርጋላችሁ፣ ያልተገለጠ ምን? ዳቦ። ዳቦውን ተስፋ እያደረጋችሁ ሊጡ ቢበላሽ ዳቦን ከየት ታገኛላችሁ? ለካ ሊጡን የምታቆዩት ለምኑ ነው ማለት ነው? ለዳቦው። እንግዲህ ዳቦው ምንድን ነው? Product ነው አይደል? ሊጡ ምንድን ነው? Substance ነው። ዕብራውያን ምዕራፍ 11 ቁጥር 1ን በእንግሊዘኛው ስታነቡት faith is a substance of what you hope for። ተስፋ ላደረጋችሁት ነገር ምንድን ነው አለ? Substance፣ ንጥረ ነገር፣ element ነው። አይገርምህም? ሃሌሉያ። ግን እሱን ከጠበቃችሁት፣ ይሄ ተስፋ ያደረጋችሁትን ያመናችሁትን ነገር ከጠበቃችሁት ተስፋው ምን ሆኖ ይወጣል ማለት ነው? ውጤት፣ product ሆኖ ይወጣል። ጌታ ስሙ ይባረክ። እንግዲህ ትልቁ ነገር ያለው የቱ ጋ ነው ማለት ነው? እስቲ ተስፋው ጋር በሉ። እግዚአብሔር ወደ ማርያም መልአኩን ላከ። መጣና ጸጋን የተሞላሽ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ፣ የማኅፀንሽ ፍሬ የተባረከ ነው። እኔ እኮ ገና ልጅ የለኝ። የማኅፀንሽ ፍሬ የተባረከ፣ ልጅ የለኝ እና ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እግዚአብሔር ከማን ጋር? ከእኛ ጋር። 21 ላይ ደግሞ ስታነቡት ኢየሱስ ትይዋለሽ፣ እሱ ሕዝቡን ከኃጢአታቸው ያድናቸዋልና። ይሄ ሁሉ ምንድን ነው? ተስፋ ነው አደለም ወይ? በቃ ስዕሉን ሰጣት እና ተስፋ ግን እውነት እንደሆነ ስለገባት እንዴ የምትለው ሁሉ መልካም ነው፣ እኔ ግን ምን አላቅም። ወንድ serious እኮ ነው የምታወራው። መልአኩ ልጅ ትወልጃለሽ እኮ ነው የምትለኝ። አዎ ነው እኮ፣ ይሄን ሁሉ በዝርዝር እኔ ግን ምን አላቅም፣ ወንድ አላቅም። አየህ፣ እሱም የሚናገራት ነገር ተስፋ ነው፣ ግን ምን እውነት የሆነ፣ እሷም ሲናገራት ገብቷታል እውነት ስለሆነ እንዴት ያለ ወንድ ወልዳል? ምንድን ነው ያለ? እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ሲላት፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። ምንን አመነች? አሁን ተስፋን አመነች። ምንን አመነች? ተስፋን። መጣና ስዕሉን ነው የሰጣት፣ ነገራት። ያንን አመነች። ከዛስ ምንድን ነው ያለችው? ከጌታ ዘንድ የተነገረላት ይፈጸማልና ያመነች ብፅዕት ናት። ምንድን ነው ግን የተነገረላት? ተስፋ። ተስፋው ምን አለች? አመነችው። ያቀፈችው ምን ያደረገችውን ነው? ተስፋ ያደረገችውን ነው። ጌታ ስሙ ይባረክ። ነገ ላይ የሚሆነውን ነገር ሁሉ ነገራት። ምንድን ነው እሱ? ተስፋ። አመነችው። ያንን የነገውን ዛሬ ላይ ስታምነው ለነገ ተስፋ ያደረገችውን እምነት ምን አደረጋት? አሳቀፋት። ምን ይላል? እንደውም ደስ የሚል እሷ ሁለት ሰው ላይ ብቻ ነው ያየሁት ያን ቃል፣ ያዕቆብና ማርያም ላይ። በልቧ ምን ትለው ነበር ይላል። ምን የተባለላትን የተነገረላትን ምን ተስፋ። ለካ ያ ተስፋ ነው ያደገው ውስጧ። ያ ተስፋ ነው አካል የያዘው ውስጧ። ጌታ ስሙ ይባረክ። ያ በተስፋ የተነገረው ነው ለካ ሲገለጥ ይኸው እኛን እንዲህ ያደረገን የተስፋ ውጤት እኮ ነው። ጌታ ስሙ ይባረክ። አሜን በሉ ባካችሁ። እስቲ ተስፋ ለእኔ ትልቅ ነው በሉ። ለእኔ ተራ ነገር አይደለም በሉ። ተስፋችሁን ከጨበጣችሁ መልካም እይታችሁን ትጨብጣላችሁ። ግን በጣም ጥንቃቄ የምታደርጉት ነገ ላይ ተስፋ የምታደርጉት ምን መሆን አለበት? መልካም። ምክንያቱም ቀልድ የለም። ክፉም ነገር ተስፋ ካደረግክ ያገኝሃል። መጠባበቅ ማለት ነው ተስፋ ማድረግ። የተሻለውን እይ። በምን? በተስፋ አይን። ምክንያቱም እግዚአብሔር ከዘፍጥረት 1 ጀምሮ ነገርኳችሁ እኮ፣ ከዘፍጥረት 1 ጀምሮ በሰው ሕይወት ውስጥ ስራውን ሁሉ የሰራው መጀመሪያ ምንን አስቀድሞ ነው? ተስፋን አስቀድሞ። አየህ፣ ዛሬ ላይ ተስፋ ላደረግከው ነገር ነገ ሲመጣ showroom ነው፣ ማሳያ ነው የሚሆነው። ግን ተስፋ ያደረግከው መቼ ነው? ዛሬ። ስዕሉ የተሰራው መቼ ነው? ዛሬ። ያንን ተስፋ ያደረግከውን ያመንከው መቼ ነው? ዛሬ። ነገ ሲመጣ በእጅህ ይገባል። በተስፋዬ አልደራደርም በሉ።
ነገና ዛሬ እንደሚለያይ ይበሉ። ዛሬ ላይና ነገ ላይ የሚሆነው ሁሉ እንዲሁ የተለያየ ነው። ዛሬ ላይ የማየው ነገር የነገ ተስፋዬን አያበላሽብኝም። አየ ቅድም አንድ ነገር ብያቸዋለሁ። ምሳሌ 16 ላይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ሃሌሉያ አሜን በል እባክህ። እግዚአብሔር መልካም አባትህ ነው። መልካም ነገር ከተመኘህ አይደለም በእግዚአብሔር ልክ ጥሩ ወላጅ፣ ጥሩ አባት፣ ጥሩ እናት እንኳን መልካም የተመኘችውን ለልጅ ታደርጋለች። ያደርጋል፣ ያደርጋል፣ እውነት ያደርጋል። አንዳንድ አቅም ያላቸው ሰዎች እንኳን ጥሩ ምኞት ያለውን ሰው እከሌን ብረዳው ትልቅ ነገር ይደርሳል፣ እሱ ውስጥ መልካም ነገር አይቻለሁ ይላል። ገና በሐሳብ ያለውን፣ ገና በተስፋ ያለውን ሊያወጣለት ሊያግዘው ከጎኑ ይቆማል። እስቲ ከዛሬ ጀምሬ በል፣ በጨለማ ላይ ብርሃንን ተስፋ አደርጋለሁ፣ በጉድለት ላይ ሙላትን ተስፋ አደርጋለሁ፣ በችግር ላይ ረፍትን ተስፋ አደርጋለሁ። አሜን በሉ ባካችሁ። ምክንያቱም ተስፋ ዛሬ ላይ አይደለም የሚጨበጠው፣ መቼ ላይ ነው? ነገ ላይ ነው። ዛሬ ላይ የሚወራ ነው። ነገ ላይ ግን ምን የሚል ነው? የሚጨበጥ ነው። አይቀርም፣ ይጨበጣል። አሜን። ይጨበጣል፣ ይጨበጣል ነው የምላችሁ። እስቲ ጨብጠዋለሁ በሎ። እኔ እንኳን እንዲህ እንደ ሰው እንደዚህ እዚህ ጋር ሆኜ ትልልቅ ቦታ የምትደርሱ ሰዎች ትታዩኛላችሁ። እነግራለሁ እኮ ለአንዳንዶች፣ አንቺ አቤት የምታስከትይው እላለሁ፣ እንደዚህ የምታደርገው እላለሁ፣ አንተ የምትደርስበት እላለሁ፣ እናገራለሁ። ያዕቆብ ልጆቹን ምን ብሎ ጠራቸው? ልጆቼ ኑ፣ ነገ የሚገጥማችሁ ነገ የምትሆኑትን ምን ልበላችሁ ልንገራችሁ። ስለ መቼ ነው የሚነግራቸው? ስለ ነገ። እና ለሁሉም ከሮቤል ጀምሮ ለሁሉ ነገረ። ዛሬ ላይ ዛሬ የሚጨበጥ የሚዳሰስ የለም። ነገ ያ የተነገረበት ነገ ሲመጣ ሁሉም እንዴት ነው የሆኑት? እንደተነገራቸው። አየ ዛሬ ላይ ተስፋ ንግግር ነው፣ ነገ ላይ አካል ነው። ዛሬ ላይ ወሬ ነው፣ ነገ ላይ ኑሮ ነው። አሜን በል እባክህ። ብድግ ብለህ መልካም ተስፋ አድርግ። አንዳንዱን ነገር ከኢዮብ የምንማር፣ ኢዮብ ልጆቹ፣ ግመሎቹ፣ ቤቱ ያ ሁሉ አንዴ ትርምስምስ ብሎ ዜናው እየመጣ እኔ አምልጬ መጣሁ፣ እኔ ተርፌ መጣሁ፣ እንዴ ለመርዶ ነጋሪ ተርፌ መጣሁ ሲሉ አንተ እንዴት መጣ? እኔ አምልጬ መጣሁ፣ እኔ ተርፌ መጣሁ። ያ ሁሉ ሲደርስበት ኢዮብ ምንድን ነው ያለው? የፈራሁት ደረሰብኝ። ምን ይል ነበር ማለት ነው? አንድ ቀን እንዲህ ሊሆን ይችላል ብሎ ምን ይል ነበር? ይፈራ ይጠባበቅ ነበር። ስዕል ይስል ነበር። Surprised አልሆነም። እንዴት እንዲህ ደረሰብኝ፣ እንዴት እንዲሆን አላለም። ያለው ምንድን ነው? የፈራሁት ደረሰ፣ እየመጣ እንደሆነ ይስእል ነበር ማለት ነው። ይላል እኮ በልቡ። ምዕራፍ 3 ወደ ታች ከ26 እስከ 28 ስታነቡት በሰላሙ ጊዜ አላረፍኩም ነበር፣ አልተደላደልኩም ነበር፣ አልታመንኩም ነበር ይላል። ማለት በዛ በምቾት ውስጥ ድንጋዩ በቅቤ እየተቀባ እንደ ወንዝ እየወረደ ሌላውን እያበላ እያጠጣ ተርፎት፣ እሱ ግን በሐሳቡ ይሄንን ምን ይል ነበር ማለት ነው? ይስል ነበር። አንድ ቀን ልጆቼ እግዚአብሔርን በልባቸው ሰድበው በልባቸው አሳዝነውት እነዚህ ክፉ ነገሮች ሊደርሱብኛል ብሎ በልቡ ምን ይለው ነበር? ያስብ። ምን እያደረገ ነበር ማለት ነው? ባጭሩ ተስፋ እያደረገ። ለዚህ ነው ነገ ላይ የተሻለውን ምን በሉ ተመልከቱ፣ ተስፋ አድርጉ። የማሰብ በቃ ሌላ ምንም አልጠየቀንም። ክፉ ነገርን በምናስብበት መልካም ነገር እናስብ። ውድቀትን በምናስብበት መነሳትን እናስብ። የተሻለ አቅም አይጠይቀንም። እንዴ ሰይጣን እኮ ታመነ እናንተ ከእግዚአብሔር በላይ ክፉ የሚያደርግ እሱ ነው። እግዚአብሔር አያደርግም እንዴ? ነገ አገር አይቀይርም እንዴ? የአገር መልክ አይቀይርም እንዴ? ይቀይራል እኮ። መንፈስህን ትልካለህ፣ እሱም አዲስን ነገር ይፈጥራል፣ የምድርንም መልክ ይቀይራታል ተብሎ ተጽፏል። ለነገ የሚላክ መንፈስ አለ። ምንህን ተከትሎ? ያንተን ቃል ተከትሎ የሚያበጅልህ፣ የተናገርከውን ቅርጽ የሚያስይዝልህ፣ የሚረዳ፣ የሚያግዝህ። እግዚአብሔር ግን ነገ ላይ አንድ ነገር ይዘን የምንገለጥበት ኃይል ያለው የጸና ይላል እኮ ወንድሜ። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖር። የጸና ነው፣ የጸና ነው። አንተ ካልሆንክ በስተቀር ሌላው ያንተን ተስፋ ሊያበላሸው አይችልም። አንተ ከጠበቅከው ተስፋህን ነገ የተጠበቀ ነው። ተስፋህን ከጠበቅከው አንተ ነገ የተጠበቀ ነው። ነገሽ የተጠበቀ ነው። ፈጽሞ ተስፋ እንዳትቆርጥ፣ በልጆቻችሁም ተስፋ እንዳትቆርጥ። አንድ ነገር ከዚህ በፊትም ብያችኋለሁ። አዳርም ይሁን ሮብለት ነግሬያችኋለሁ። አንድ ዶክተር ቤን ካርሰን የሚባል ጥቁር አሜሪካዊ አሜሪካ ውስጥ የሚኖር አለ። ፕሬዚዳንት ትራምፕ የመጀመሪያ ውድድሩ ጊዜ አብሮት የተወዳደረ ሰው ነው። በደንብ ስሙኝ፣ በጌታ በደንብ ስሙኝ። እና ይሄ ልጅ ቤን ካርሰን ከልጅነቱ ጀምሮ እስከ አምስተኛ ክፍል ድረስ ትምህርት የማይገባው፣ ምንም ቢሉት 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 አይገባውም፣ አይዝም። ምንም በቃ ቀለም ውስጡ ጠብ አልላል። ያውን እስከ አምስተኛ መውደቅ ስለሌለ ዝም ብለው እስከ አራት አደረሱት። መውደቅ የለም። አምስተኛ ላይ ለእናት ነይ ልጅሽን ውሰጂ፣ ልጅሽ ለትምህርት አልተፈጠረም፣ ውሰጂና የሙያ ትምህርት አስተምሪው ብለው ለእናት ሲሰጡ እናት no፣ ልጄ ለቀለም ተፈጥሯል። መምህራኖቹ በልጁ ምን አሉ ማለት ነው? ተስፋ ቆረጡ። ማስተማር መቀጠል አልቻሉም። ልብ በሉ፣ ቅድም ብያቸዋለሁ። ሕይወት የምትቀጥለው ምን ሲቀጥል ነው? ተስፋ ሲቀጥል። መልካም ነገር የሚቀጥለው ምን ሲቀጥል ነው? ተስፋ ሲቀጥል ነው። በጅማሬያችሁ መልካም በሆነ ጅማሬያችሁ ተስፋ የቆረጣችሁበት ቀን ያ ነገር አብቅቶለታል፣ አብቅቶለታል። እናት ግን ምን አላለችም? ተስፋ አልቆረጠች። እቤት አስገባችና ልጇን፣ ቤን አንተ ጎበዝ ተማሪ ነህ። አደለውም እማ፣ እኔ ጎበዝ አደለውም። እንዴት ጎበዝ አደለውም? መምህር ብሏል። ያው ሁላችንም አብዛኞቻችን እንደምናል ልጆቻችን ከኛ ይልቅ መምህራኖቻቸውን ያምናሉ። በጣም ነው የሚያምኑ። ልጄ ትችላለህ፣ እንደምትችል ላሳይህ ና ትለውና church ከመግባቱ በፊት ትነግረዋለች። ልጄ ዛሬ ሰባኪው ሲያስተምር በደንብ ስማና በደንብ ስምተህ በቅደም ተከተል ስንወጣ ለእኔ ቤት ትነግረኛለህ እሱ ያለውን በሙሉ ትለዋለች። እሺ ይልና እናቱ እንዳዘዘችው በቀጥታ የሚለውን ሁሉ ሰባኪው ይሰማ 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 ይሰማና ሲወጣ ገና ከበር እማ ልንገርሽ፣ no አይደለም፣ እቤት ተረጋግተ እቤት ደርሰው ከሀ እስከ ፐ ሰባኪው ያስተማረውን በሙሉ ነገራት። አየህ ትችላለህ አላልኩህም? ትምህርትም እንዲሁ ነው። መምህሩ የሚያስተምርህን በሙሉ ምን ማለት ነው? መያዝ ነው፣ መስማት ነው፣ መከታተል ነው። አሁን እኔ ትምህርት ቤት ለምኜ አስገባሃለሁ፣ አንድ እድል ስጡኝ እላለሁ። ታያለህ የምታደርገው ትምህርት ቤት ትገባለህ፣ መምህር ያስተምራል። መምህሩ የሚናገረውን በሙሉ ያዝና ልክ ሰባኪው ያለውን እንደነገርከኝ የቤት መጥተህ ትነግረኛለህ። ይሄ ሁሉ የምን ውጤት ነው? ተስፋ ያለ መቁረጥ። እስቲ በምንም ነገር ተስፋ አልቆርጥም በሉ። ትኖራላችሁ። አንዳንድ ወላጆችም አሁን በልጆቻችሁ በትምህርት ዙሪያ ተስፋ የቆረጣችሁ እንዲሁ ብቻ ትማሪ እንጂ በቃ እንደው ከጨረሰችም በሷ አያያዝ እኔ ትልቅ ነገር አልጠብቅም፣ ከጨረሰም በሷ አያያዝ እንደው አቋረጠ ከሚባል ልምትሉ ልትኖሩ ትችላላችሁ። ልባቸው ውርድ ያለባቸው፣ ቸልታ የገባቸው፣ ማጥናት ምንም ለራሳቸው እንደሚማሩ እንኳን የማያውቁ ልጆች ያሏችሁ ልትኖሩ ትችላላችሁ። ፈጽሞ ተስፋ እንዳትቆርጡ። እስቲ ተስፋ አልቆርጥም በሉ። ከዛም ትምህርት ቤት ትሄድና አንድ እድል ስጡኝ፣ በፍጹም አሏት። በቃ አንድ እድል ስጡኝ። ማባረር ማባረር አይደል? በቃ ታባርሩታላችሁ። አንድ እድል ይሰጠዋል። Class እንደገባ በደንብ ይሰማና መጨረሻ መምህር ጥያቄ ሲጠይቅ እጅ በቃ ዝም ብሎ የሚረብሽ ነው የመሰለው እና ጥያቄውን በደንብ ሰምቷል። መልሷን በትክክል መለሰ። ግራ ገባው ሰውዬው። አዲስ ሰው ሆኖ መጣ። ከዛ ቀጠለ ትምህርቱን፣ አልተባረረም። ውጤት ሲመጣ ድፍን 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 ድፍን። ተመልከቱ። አየ ይሄ ነገ ላይ ሰውየው ልጁ ይሄን ነበር የሚሆነው። ዛሬ ላይ ግን የታየበት ነገር ማንን ተስፋ አስቆረጠው? መምህሩ። መምህሩ ደግሞ የሚረዳው ነው፣ የሚያበቃው ነው። አንዳንዴ የሚረዷችሁ የሚያግዟችሁ በሕይወታችሁም ጣልቃ ገብተው ነገራችሁን ልፍ አልል ብሎ ደክሟቸው ሊተዉ ይችላሉ፣ ተስፋ ቆርጠው። እነሱ ይተዉ፣ እናንተ እንዳትቆርጡ። ከዛ በኋላ ያልፋል። አለፈ። Top ተማሪ፣ በቃ አንደኛ ሰቃይ። ምን ይሆናል መጨረሻ ላይ? ዶክተር፣ surgical doctor specialized አድርጎ። ከሱ በፊት በደንብ ስሙ። ከሱ በፊት መንታ የተወለዱ እንዲህ አካላቸው የተጋጠመ ሰዎችን አንድ እንደሱ ባለሙያ በቀዶ ጥገና ሁለቱን አለያይቶ ሁለት ሰው አድርጎ ለማኖር ቀዶ ጥገና ለማድረግ ብዙ ስፔሻሊስቶችን ከኋላው ይዞ ገብቶ surgery ሰርቶ fail አደረገበት። በህይወት አልኖሩ። በሚቀጥለው ከረጅም ጊዜ በኋላ ይሄ ቤን ካርሰን ጭንቅላታቸው የተገናኘ መንታ ሆነው ሲወለዱ ጭንቅላታቸው የተገናኘ ልጆች ደረሱት። 70 ስፔሻሊስቶችን ይዞ ገብቶ ጭንቅላታቸውን ለሁለት ከፍሎ ሁለት ሰው አድርጓቸው ሁለቱም በጤና መኖር ጀመሩ በህይወት። ከዛ ሰው ሲያይ ይሄ ሰው የመላእክት እጅ አለበት አሉ። እሱ ሲመልስ no፣ እኔ የኢየሱስ እጅ ነው ያለብኝ። ጌታ ስሙ ይባረክ። አሜን በል እባክህ። ልብ በል። አዎ ጌታ ረድቷታል፣ እናትየውን ረዳት። ግን ምኗን ነው የረዳው? ተስፋዋን ነው የረዳው። ተስፋ በሌለበት እግዚአብሔር invest የሚያደርግ ጸጋ የለውም። ላገልግል ስትል ይታይህ፣ ልስበክ ስትል ይታይህ። በዛ የሚመጥን ነገር እግዚአብሔር ይሰጣል። ምንም ተስፋ ለሌለው እግዚአብሔር ምንም አይሰጥ። ምን እንድታደርግበት። ከዛ ያ ሰው ነው አድጎ ትልቅ ሆኖ ለቀለም አይሆንም ተብሎ አሜሪካን ለመምራት ፕሬዝዳንትነት ለመወዳደር ከማን ጎን የቆመው? ከትራምፕ፣ Black America። ትራምፕ ራሱ ለሱ ያለው አመለካከት ለሱ ያለው ግምት የተለየ ነው። አንድ ቦታ እንደውም ጸሎት ሲደረግ እስቲ ወንድማችን ቤን ካርሰን በጸሎት ክፈትልን፣ አይቼዋለሁ በቪዲዮ። አንድ ቀን ይሄ ገና የእድሜው ልጅነት ለጋነቱ ላይ ሰዎች ምን ያሉበት? ተስፋ የቆረጡበት፣ እናት ደግሞ ምን ያደረገችበት? ተስፋ ያደረገችበት። ተመልከቱ፣ ዶክትሬቱንም ስታይ ጌታ ስሙ ይባረክ። ትልቅ ሆኖ እንደውም አደለም ለተማሪነት፣ ታላቋን ሀገር ለመሪነት ለፕሬዝዳንትነት ሲወዳደር ስታይ ምንድን ነው የምትለው? ያኔ ተስፋ እንዳልቆርጥበት የረዳኝ ኢየሱስ ይመስገን። አይ ለካ ተስፋዬን ምን አደረገው? እውነት እንደውም እሷ እኮ ለቀለም ተፈጥሯል በሚል ትንሽ እኮ ነው፣ ትንሽ እኮ ነው፣ ትንሽ እኮ ነው። እግዚአብሔር ግን ያንን አበዛው። ጌታ ስሙ ይባረክ። ብቻ ትንሽ መልካም ነገር ተስፋ አድርጉ፣ እግዚአብሔር ያሳድገዋል። አሜን፣ ያሳድገዋል። በትንሽ ነገር ተስፋ አትቁረጡ። በተበላሸ በከባድም በሚመስል ነገር ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም። አሜን። በእግዚአብሔር ተስፋ አይቆረጥም። እስቲ በእግዚአብሔር ተስፋ አይቆረጥም በሉ። ዛሬ የጠበቃችሁትን እየኖራችሁ ላይሆን ይችላል። ጭልምልም ብሎ ሊሆን ይችላል። ዛሬ ዛሬ ነው፣ ነገ የተለየ ቀን ነው። አሜን በል እባክህ። ተስፋችሁን ባንደበታችሁ አትግደሉት። ተስፋችሁን ባንደበታችሁ አትቅበሩት። ለተስፋችሁ ሕይወት ስጡት። ለተስፋችሁ አቅም ስጡት። ለተስፋችሁ ብርታት ስጡት። ተስፋ የሕይወት ስንቅ ነው። ያዙልኝ። ተስፋ የምን ስንቅ ነው? የሕይወት ስንቅ ነው። ሕይወት ተጓዥ ነው። ሕይወት ይቀጥላል። ሕይወት ይሄዳል። ምን ያስፈልጋታል? ምግብ ያስፈልጋል። ለተጓዧ ሕይወት ምግቧ ስንቋ ምንድን ነው? ተስፋ ነው። በደንብ ስሙኝ፣ በደንብ ስሙኝ። ተስፋ ነው። አንድ መንገደኛ ስንቅ ይዞ ካልሄደ ረጅም በሄደ ልክ ምን እየሆነ ይሄዳል? እየደከመ፣ አቅም እያጣው፣ እዛ የመድረስን ተስፋ እየቆረጠ ይመጣል። ወደ ኋላ ለመመለስም እየከበደው ይመጣል። መሀል ላይ ሟች ነው የሚሆን። በጣም ከባድ። ልብ በሉ። ሉቃስ ምዕራፍ 24 ቁጥር 17 ላይ ምንድን ነው እንደዚህ እየጠወለጋችሁ እያወራችሁ የምትሄዱት ነገር ምንድን ነው እንዲህ ያጠወለጋችሁ አላቸው። ደቀ መዛሙርቱ ጠውልገዋል፣ ዝለዋል። ከዛ ቁጥር 21 ላይ እንዴ አንተ እንግዳ ነህ እንዴ? አንተ አልሰማህም እንዴ? አንተ አዲስ የመጣህ ነህ እንዴ? እኛ እስራኤልን ይቤዣል ብለን ተስፋ አድርገነው የነበረ ያ የናዝሬቱ ኢየሱስ ከሞተ ዛሬ ሶስተኛ ቀኑ ነው። ምን አድርገነው የነበረ? አሁን ግን ሞቷል፣ ተስፋ አናደርገውም። አየህ፣ ለካ ኢየሱስም እኮ እየጠወለጋችሁ የምትሄዱበት ምክንያቱ ምንድን ነው ያላቸው ምን ቆርጠው ነው? ሕይወት ጠውላጋ ትሆናለች፣ አቅመ ቢስ ትሆናለች፣ በተገኘ ተጠቂ ትሆናለች፣ በተገኘ ተሸናፊ ትሆናለች። ምን ከሌለ? ተስፋ ከሌለ። እኛ እኮ ተስፋ አድርገነው ነበር፣ አሁን እሱ የለም። እኛም ይኸው ወደ የት እየሄድን ነው? ወደ ኤማሁስ እየሄድን እኮ። ኢየሱስ አልሞተም። ተስፋቸውን ግን ምን ብለውታል? ገለውታል። ምክንያቱም ነግሯቸው ነበር እንደሚሞት፣ በሶስተኛውም ቀን እንደሚነሳ ምን ብሏቸው ነበር? ነግሯቸው። እሱ ምን ነበረ? ተስፋ ነው። ግን ለነሱ ተስፋ ምንም አይደለም። በቃ ዝም ብሎ ከንግግር ያለፈ ነገር አይደለም። እውነትነት የለውም። ለዚህ ነው ቅድም የነገርኳችሁ ተስፋ ነገ ላይ ሊገለጥ ያለ እውነት፣ አካል ያለበሰ ግን እውነት የሆነ ሐሳብ፣ እውነት የሆነ ጥበቃ። ጌታ ስሙ ይባረክ። አሜን። እና ነግሯቸዋል፣ ተስፋ ሰጥቷቸዋል። እንዲሁ አልነበረም ተስፋ ማድረግ የተጠበቀባቸው። በሶስተኛው ቀን ምን እላለሁ ብሎ እነሳለሁ። ከዛ እሱ ብቻ አይደለም፣ በገሊላም ምን እላችኋለሁ፣ እቀድማችኋለሁ፣ በዛም ታገኙኛላችሁ ነበር እኮ ያላቸው። ተስፋቸውን እነሱ ምን አደረጉት? ገደሉት። ተስፋቸውን ቀበሩት። ኢየሱስ አልነበረም የሞተው፣ ተስፋቸው ነው የሞተው። ኢየሱስ አልነበረም ማን ነው ሞቶ የቀረው? ኢየሱስ አልነበረም ሞቶ የቀረው። ኢየሱስ አልነበረም ተቀብሮ የቀረው። እነሱ የራሳቸውን ተስፋ ምን ብለዋል? ገድለውታል፣ ቀብረውታል፣ ጥለውት ሄደዋል። ለዚህ ነው እየጠወለጉ የሄዱት። ተስፋ ምን ብለነው ነበር? አድርገነው ነበር። እንዳያውቁትም አይኖቻቸው ምን ብሏል ይላል? ተይዟል። ልብ በሉ። እነሳለሁ ያለበትን ቀን ተገናኙ። አይናቸው ግን ምን ብሏል? ተይዟል። ለዚህ ነው ቅድም ስንጀምር ተስፋ የነገ ምንድን ነው አልኳችሁ? ብርሃን ነው። ነገ ላይ ያለውን በ clear ማየት የሚቻለው በምን አይን ነው? በተስፋ አይን ነው። ተስፋ የነገ ብርሃን ነው። ተስፋ የነገ ማደሪያ ነው። ተስፋ የነገ መገለጫ ነው። ተስፋህን ከጠበክ ነገ ላይ ተስፋ ያደረግከውን ነገር ጠብቀኸዋል። ለነገ ዛሬ ዛሬ ሆነ ለነገ ተስፋ ያደረግከውን ነገር ጠብቀኸዋል። ተስፋህን ስታጠጣ ስትኮተኩት እያሳደግከው ነው። ነገ ላይ ታየዋለህ። ከዛ ኢየሱስ ምናቸውን አደሰ? ተስፋቸውን። ልብ በል፣ አላወቁትም። እንግዳም መሰላቸው። ሲሄዱ ሲሄዱ መሸ። ሲያወራቸው ግን ልባቸው ምን ይልባቸው ነበር? ይቀጣጠልባቸው። አሁን መሽቷል፣ ከኛ ጋር ግባ፣ እደር፣ እራትም ብላ፣ ነገ ማልደህ ትሄዳለህ። አውሬ እንዳይበላው አስበው። ምናቸው ስለ ተይዞ ነበር ይላል። እንዳያውቁትም አይናቸው ተይዞ ነበር ይላል። ከዛ ማዕድ ቀረበ። የቀረበውን ማዕድ ቆርሶ ሲሰጣቸው አይናቸው ተከፈተ። ምን አሉትም ይላል፣ አወቁትም። ከዛ ወዴት ተመለሱ? ተስፋ ቆርጠውበት ወደ ሄዱበት ወደ ኢየሩሳሌም አሁን በተስፋ ተመለሱ። ልብ በል፣ የሶስቱን ቀን መንገድ ዝለው ደክመው ሲሄዱ 3 ቀን ወደ ኋላ ሲመለሱ ስንት ቀን ይሆናል? 6። ግን ሲመለሱ አልዛሉም። ለምን? ተስፋ የህይወት ምንድን ነው አልኳችሁ? ስንቅ ነው፣ ምግብ ነው። ተስፋ ያላት ህይወት በመንገድ ላይ አትዝልም። ተስፋ ያላት ህይወት በመንገድ ላይ አትደክምም።
አሜን በል እባክህ። የምታየው፣ የምትሰማው፣ የምታልፍበት የነገ ብሩህ ተስፋህን አያጨልምብህ። አትፍቀድለት፣ እምቢ በለው። እግዚአብሔር ተስፋ አይቆርጥም። የለም፣ ተስፋ አይቆርጥም። እስቲ እግዚአብሔር በእኔ ተስፋ አይቆርጥም በሉ። እግዚአብሔር በሕይወቴ ሊያደርግ ያለውን ሁሉ በሉ የያዘው በተስፋ ነው። እኔ አምነዋለሁ፣ እቀበለዋለሁ። ተስፋ ያላደረግኩትን ማመን መቀበል አልችልም። ሌላው እችን በደንብ ስሙኝ። አሁንም ተስፋ ሲቀጥል ነው ህይወት የሚቀጥለው። ተስፋ ሲቋረጥ ህይወት ይቋረጣል። በደንብ ስሙ። ሩት ምዕራፍ 1 ቁጥር 12ንና ከዛ ጀምሮ ወደ ታች አንብቡት። ባጭሩ ነው የምነግራችሁ፣ ታሪኩ ለእናንተ ይሁን። ኑኃሚ ባሏ ሞተ፣ ልጆቿ ሞቱ። የልጆቿ ሁለት ሚስቶች ቀርተዋል። ወደ ቤተል ልመለስ ስትል፣ ቤተል እንደተጎበኘች ስትሰማ ልመለስ ስትል ልጆቹ ካልተከተልን አሉ። ሩትና ካልተከተልን አሉ። እሷ ደግሞ አንድ ሐሳብ አሰበች። ወጣቶች ናቸው፣ ሴቶች ናቸው፣ ባል ያስፈልጋቸዋል፣ ባሎቻቸው ሞተውባቸዋል። ልጆቼ እናንተ እዚህ ምድራችሁ ሁኑና ከምድራችሁ ባል አግቡ፣ ለእናንተ የሚሆን ባል እኔ የለኝም። እኔ እንኳን እወልዳለሁ ብዬ ተስፋ ባደርግ፣ በደንብ ስሙችን ቃል፣ እወልዳለሁ ብዬ ተስፋ ባደርግ ልጆቼ እስኪያድጉ እናንተ ትጠብቃላችሁ? አታረጁ? መተላለፍ ይሆናል። ስለዚህ ምን በሉ? ተመለሱ ስትል ኦርፋ ግጥም አድርጋ ስማት ተመለሰች። ምን አለች ማለት ነው? ተስፋ ቆረጠች። የሰማችሁ ነው። አየህ፣ ህይወት የሚቀጥለው ምን ሲቀጥል ነው? ተስፋ ሲቀጥል። የህይወት ጉዞ የሚቀጥለው ተስፋ ሲቀጥል። ግጥም አድርጋ ስማ ተመለሰች። ምን ነበር ተስፋ ያደረገችው? ባል ነበረ። ነገረቻት ባል እንደማታውቅ። ሩት ግን እንደሷ አይደለም። ምንድን ነው ያደረገችው? በምትሄጅበት እሄዳለሁ፣ በምትኖሪበት እኖራለሁ፣ በምትቀበሪበት እቀበራለሁ፣ በምትሞችበት እዛ እሞታለሁ። የምታመልኪውን አምላክ፣ ህዝብሽ ህዝቤ፣ አምላክሽ አምላኬ ይሆናል። ተስፋ ያደረገችው ይሄንን ነው። እሷ ግን ቀጠለች። ምን አላለችም ማለት ነው? ተስፋ አልቆጠር። ወዴት ነው የሄደችው? ወደ ተስፋዋ፣ ተስፋ ወዳደረገችው። ለዚህ ነው ስንጀምር ተስፋ የህይወት ጉዞ ቀስቃሽ፣ አስጓዥ፣ አድራሽም ነው። ጉልበቱ ይታያችሁ የተስፋ፣ አቅሙ ይታያችሁ የተስፋ። ኑኃሚ ስላለቻት ነው እንዴ ኦርፋ የተመለሰችው? ምን ስለቆረጠች ነው? ነገን አትደፍረውም። ምን ከሌለ? ተስፋ ከሌለ ትሸሸዋለህ። ባይመጣ ይሻላል ነገ። ተስፋ ካለህስ መልካም ተስፋ በፈጠነ በቸኮለ መቼ በተገናኘሁ በምንም ነገር ተስፋ አልቆርጥም በሉ። በሚታይ ተስፋ አልቆርጥም። በሚሰማ ተስፋ አልቆርጥም። በማየው ተስፋ አልቆርጥም። እግዚአብሔር እንደዚህ አላለ? ጻድቅ ሰባቴ ቢወድቅ ሰባቴም ይነሳል። አንዴ ይወደቃል፣ ሁለቴ ይወደቃል፣ ተስፋ አይቆርጥም። አሁንስ ምን ዋስትና አለን? ቢወድቅስ? አሁንስ ይድገመው፣ ይደጋግመው። በዛ ግን ምን አይልም፣ አይደመደምም። ጻድቅ ሰባቴ ቢወድቅ ሰባቴ ምን ይላል አለ። በውድቀት ነው በመነሳት የቋጨው እግዚአብሔር። አያሳምናችሁ። ተስፋችሁ future ኣችሁ ነው። ነጋችሁ ያለው ተስፋችሁ ውስጥ ነው። ተስፋችሁ የነጋችሁ ብርሃን ነው። ተስፋችሁን ጠብቁ። ምንም ነገር አያጨልምባችሁ፣ አይጋርድባችሁ። አምላካችን አገኘነው ይኸውና ተስፋ አድርገነው ጠብቀነውም ነበር፣ አገኘነው ደስም አለን አሉ አባቶቻችን። ምን አድርገነው ነበር? ተስፋም አድርገነው ነበር። ግን ነገን የሚያይ ምን ያለው ነው? ነገ ላይ የተሻለ የሚያይ ምን ያለው ነው? አዎ፣ ተስፋ ምንድን ነው? የነገ ብርሃን ነው። ሃሌሉያ። ተስፋ ባለበት መልካም እይታ አለ። ተስፋ ባለበት ውሳኔ አለ። ተስፋ ባለበት ትዕግስት አለ። መዝሙር 39:7 ላይ እንዲህ ይላል፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው አለ። አይ፣ ተስፋና ትዕግስት አብሮ ነው። ትዕግስት የሌላቸው ሰዎች ቶሎ ምን የሚሉ ናቸው? ተስፋ የሚቆርጡ ናቸው። ትዕግስት አስጨራሽ ነው የሚባል ሰው ምን አይነት ሰው ነው ማለት ነው? ተስፋ የማይቆርጥ። እስቲ ተስፋ አልቆርጥም በሉ። እርግጠኛ ነኝ በሉ። ነገዬ ከዛሬ ይሻላል በሉ። እርግጠኛ ነኝ በሉ። ነገዬ ከዛሬ ይሻላል። የዛሬውን ወስዳችሁ ነገ ላይ አታስቀምጡት please። አይሆንም፣ አይሰራም። ዘፍጥረት 38 የይሁዳን ታሪክ ልብ ብላችሁ ስሙት፣ አንብቡት። ይሁዳ የአንድ ነገድ አለቃ ነው። ለአንድ ልጁ ትዕማር የምትባል ሴት ዳረ። የልጁን ክፋት አያውቅም። ልጁ ክፉ ስለሆነ በእግዚአብሔር ተቀሰፈ፣ ሞተ። እንደ ሕጋቸው የመጀመሪያው ልጅ ሲሞት ሁለተኛው ተሰጠ። ሁለተኛውም ዘር ለወንድሙ ለታላቁ እንዳይቆጠር ብሎ ሌላ ሌላ ነገር ውስጥ ገባ። እግዚአብሔር ምን አለው ይላል? ቀሰፈው። አሁን ይሁዳ የልጆቹን ችግር አላየም። እሷን ግን እንደምን ቆጠራት? ያኛውንም ዳርኳት ሞተ፣ ይሄኛውንም ሰጠኋት ሞተ። በስጋ ቋንቋ ምን ይባላል? ገፊ፣ ሌላስ? እና ሶስተኛው ልጅ ደግሞ ገና ትንሽ ልጅ ነው። ይሁዳ በልቡ አሰበ፣ የመጀመሪያውን እንደገደለች፣ ሁለተኛውንም እንደገደለች፣ ሶስተኛውንም ልጄን ትገላለች። ስለዚህ ምን አልላትም፣ አልሰጣትም። ለትዕማር እግዚአብሔር ምን አይነት future እንደያዘላት ሰውየው አያውቅም።
ሰውየው ዛሬ ላይ ሆኖ የሚያስበው በትናንት ነው። ዛሬ ላይ ሆኖ የሚያስበው በትናንት ነው። በትናንት ልምድ፣ በትናንት ተሞክሮ፣ ያውም እሷ በሌለችበት በልጆቹ ጥፋት እሷን ኮነናት። እቺ ድለቢስ ገፊ ልጁ እስኪያድግ ድረስ አለ ሲዋሻት፣ እዚህ መኖር አትችይም፣ አባትሽ ቤት ሄደሽ መበለት ሆነሽ ኑሪ። ምን በይ ኑሪ። ምን ቆረጠባት? አዎ ይሄኛውንም ብሰጣት እንደነዛ ሁለቱ ልጆቼ ይሞትብኛል ብሎ ምን ብሏልና አስቧልና። ቅድም እንዳልኳችሁ ነው። ተስፋ ከሌለ እምነት የሚያረጋግጥልን ነገር የለም። ለካ እምነት ራሱ እንዲሰራልን ትልቅ ጉልበት የሚሰጠው ማን ነው? ተስፋ ነው። ምክንያቱም ተስፋ እምነትም ተስፋ ያደረግነውን ነገር ምን የሚል ነው? የሚያስረግጥ፣ የሌለውንም ነገር እንዳለ አድርጎ የሌለ ነገር ሲል እኮ ምንም የሌለ ሳይሆን ያልተገለጠ ግን በምን ያለ፣ በተስፋ ያለ፣ በሐሳብ ያለ። የነገ ማደሪያ ምንድን ነው ብያለሁ? ተስፋ። የተስፋ ማደሪያ ምንድን ነው? ሐሳብ። ነገ የምትሰራው በምን ውስጥ ነው? በተስፋ ውስጥ። ተስፋ የሚሰራው በምን ውስጥ ነው? በሐሳብ ውስጥ። እስቲ ሐሳቤን ጠብቃለሁ በሉ። የሐሳብ ብርሃኔን አላጨልምም በሉ። ምን አለ ጌታ ኢየሱስ ቅድም ኤርምያስ 29:11 ምንድን ነው ያለው? ለእናንተ ማስባትን ሐሳብ እኔ ያውቃለሁ። ምንና ምን ያላት ነች? ፍጻሜና ምን ያለው? ተስፋ ያለው እንጂ የከንቱ ነገር አይደለም። ምን ማለት ነው? ተስፋም ከንቱ አይደለም በእግዚአብሔር አቆጣጠር። ሃሌሉያ። ሐሳብም ከንቱ አይደለም በእግዚአብሔር አቆጣጠር። ፍጻሜ ያለው። አሜን። አንዳንድ ጊዜ ነው ሰው ለሁሉም ዋጋ የማይሰጥ ሰው አለ። ለሁሉም እና ለሐሳብም ዋጋ አይሰጥም። ቁጭ ብሎ ታገኙትና ምን እየሰራህ ነው? ምንም። ምን ነው ስራ የለም። ታዲያ እንዲሁ ቁጭ አልክ? አዎ። ምንም እንደው በልብህ በሐሳብህ የመጣም የለ። አይ እሱማ ያው በሐሳብ ደረጃ ነው እንጂ ያው አንዳንድ ነገር አስቤያለሁ። ግን ያው አለ አይደል፣ በምን ደረጃ አለ አይደል? በሐሳብ ደረጃ። ወንድሜ አንድ ነገር ትኩረት ሰጥተህ ካሰብከው ልትሰራ ያለውን 75% ሄደዋል። አሜን በል እባክህ። ምክንያቱም ሰው በልቡ እንዳሰበ እንደዛው ሁሉም ነገር የሚፈጠረው ሐሳብ ውስጥ ነው። ቅርጽ የሚይዘው፣ መልኩን የሚይዘው፣ መጠኑን የሚይዘው፣ ዋጋው የሚወጣለት እዚህ ሐሳብ ውስጥ ነው። አየህ፣ ሐሳብ ውስጥ ደግሞ ምን አለ ብለናል? ተስፋ። ተስፋ ውስጥ ምን አለ? ነገ። ተያያዥነት አለው። ክብር ለኢየሱስ ይሁን። እስቲ ተስፋዬን አላስነካም በሉ። ሐሳቤን ጠብቃለሁ በሉ። ሐሳቤ የተስፋዬ ቤት ነው። ተስፋዬ የነገዬ ቤት ነው። እስራኤላውያኖች አትጋቡ ከተባሉት ሕዝብ ጋር ተጋቡ እና አንዱም ከመካከላቸው መጣና አምላካችንን እጅግ በድለናል፣ በምድር ላይ ካሉ አሕዛቦች ጋር ተጋብተን ወልደናል፣ አሁንም ለእስራኤል ገና ተስፋ አለው አለ። ክብር ለኢየሱስ ይሁን። አሁንም ምን አለው አለ? ተስፋ አለው። ለምን? እግዚአብሔር በመመለስ ያምናል፣ በንስሐ ያምናል፣ በለውጥ ያምናል። ጌታ ስሙ ይባረክ። ምንም ውስጥ ሆኑ ዛሬ ነጋችሁ እንደዛ እንደማይሆን ተስፋ አድርጉ። ነጋችሁ እንደዛ እንደማይቀጥል እመኑ። ተስፋችሁን ጠብቁ። ነገ ብሩህ future ኣችሁ የተጠበቀ ይሆናል። ተስፋችሁ ከተጠበቀ ሰላማችሁ የተጠበቀ ነው። ተስፋችሁ ከተጠበቀ ደስታችሁ የተጠበቀ ነው። ተስፋ የቆረጠ ሰው እኮ ሐዘንተኛ ነው፣ ተጨናቂ ነው፣ ተጠቂ ነው፣ ደካማ ነው፣ ሰላም የለውም የለውም። ለካ ትልቁ ጉልበት ለደስታም ለረፍትም ለስኬትም ለመነሳሳትም ምንድን ነው? ተስፋ። ዛሬ በምታፍሩባቸው አንዳንድ ነገሮች ካሏችሁ ነገ እንደዛ አይሆንም። ለክብር ይሆናሉ፣ ለምስጋና ይሆናሉ። ፈጽሞ ተስፋ እንዳትቆርጡ፣ ፈጽሞ ተስፋ እንዳትቆርጡ። በዛሬ ሕይወታችሁ ተስፋ እንዳትቆርጡ፣ በዛሬ ኑሯችሁ ተስፋ እንዳትቆርጡ፣ ዛሬ በገጠማችሁ ነገር ተስፋ እንዳትቆርጡ፣ አልፋችሁ እዩ። ርዕሳችን ምንድን ነበር የሚያስታውሰን? ከፊታችሁ ያለውን የተሻለውን ተመልከቱ። ማየት ይቻላል፣ ግን የትኛውን? የተሻለውን። ከፊት ያለውን የተሻለውን የሚያይ ምን አይነት ሰው ነዋል? ተስፋ ያለው፣ በተስፋ ብርሃን የሚያይ። ምክንያቱም ተስፋ የነገ ምንድን ነው ብለናል? ብርሃን ነው። ተስፋ የቆረጣችሁ ካላችሁ፣ ሁኔታዎች ተስፋ ያስቆረጣችሁ ካላችሁ፣ እጃችሁን እንድትሰበስቡ ያደረጋችሁ ካላችሁ፣ ቅድም በቃል ውስጥም አይተናል። ለዛ ለቤን ካርሰን መምህራኖቹ አበርቺዎቹ፣ ረዳቶቹ ናቸው ነበሩ። ለውጥ ሲያዩ ሲያጡ፣ እድገት ሲያጡበት ምን አሉ? ተስፋ ቆረጡና መርዳታቸውን ማገዛቸውን አቆሙ። አየህ፣ እዛ ላይ invest ማድረግ መቀለድ ነው፣ አቅምን ጊዜን ማባከን ነው አሉ። እናት ግን እንደዛ አላየችም። ልጇ ምን አለው? ተስፋ አለው። ተናገረችበት። ጌታ ስሙ ይባረክ። አሜን። በሰውም ተስፋ እንዳትቆርጡ፣ እንዳትቆርጡ። ተስፋ ፈጽሞ አይቆረጥም። ተስፋ አይቆረጥም። እስቲ ተስፋ አልቆርጥም በሉ። ለዚህ አይደል ሮሜ 12:12 ላይ በተስፋ ደስ ይበላችሁ ይላል። ሃሌሉያ። ማለት ምን ማለት ነው? ተስፋ ገና ያልተገለጠ፣ ነገ ላይ የሚገለጥ ግን እውነት የሆነ፣ በሱ ምን ይበላችሁ? ደስ ይበላችሁ። ነገ ላይ የሚገለጠውን ዛሬ ሳታዩት ደስ ይበላችሁ፣ ተደሰቱ፣ ውስጡ ግቡ፣ ራሳችሁን እዛ ውስጥ አገኙ፣ ስዕሉን ይምጣላችሁ። ጌታ ስሙ ይባረክ። አሜን። እስቲ ተስፋ አልቆርጥም በሉ። ከጎናችሁ ያለውን እንደዚህ በሉት፣ በፍጹም ተስፋ እንዳትቆርጥ በሉት።
እኔ ተስፋ አልቆርጥም በሉት። በራሴ ተስፋ አልቆርጥም፣ በትውልዴ ተስፋ አልቆርጥም፣ በምድሬ ተስፋ አልቆርጥም፣ በእኔና በእኔ በሆነው ሁሉ ተስፋ አልቆርጥም። ለምን ተስፋ እንደማይቆረጥ ታውቃላችሁ? የተስፋ ቤት ምንድን ነው ብያችኋለሁ። ሐሳብ ሁል ጊዜ አዳዲስ ነገር ያፈልቃል። እዚህ ጋር የከረመ ያደከመ ያሰለቸን ተውና ያኛውን ማሰብ ጀምር። አለቀ። ልክ ቅድም በምሳሌ እንደነገርኳችሁ ሰውዬ ትጨብጡታላችሁ። በቃ አሁን ከምትጠሉት ከከበዳችሁ ነገር ጋር ያንን አታጉረምርሙ። ያንን እያነሳችሁ ያንን እያወራችሁ ሌላ አስተሳሰብ አምጡ።